የዛሬ የሚቀጥለው መርሃ ግብራችን የሚሆነው የጸሐፊው ይልማ ይፍሩ መርሃ ግብር የሚቀርብበት ነው። የታሪክ እንጎቻ ማለት ነው። ይልማ እንግዲህ እንደምታውቀው የአድዋ የሚል በጣም ትልቅ መጽሐፍ አለው። ተጨማሪ ደግሞ እንደዚህ
አዳዲስ የሆኑ ግኝቶችንም እየፈለገ ያቀርብልናል።
አዎ፣ በጣም የታሪክን እይታ ለሌላው ሰው በሚገባበት መንገድ ለማቅረብ እየሞከረ ያለ ነው። ለመሆኑ ዛሬ የይልማ ዝግጅት በኢትዮ ዲያስፖራ ምን ይመስላል?
ቀደም ሲል በመግቢያችን ላይ እንደገለጽነው ይህ ወር የአፍሪካን አሜሪካውያን ወር ተብሎ በመታሰቢያነት የሚዘከርበት ጊዜ ስለሆነ እንግዲህ ዛሬ የመጨረሻው ሳምንቱ ላይ ነው የምንገኘው እሁዱ ላይ። እና በዚህ በኢትዮጵያ ጣሊያን ኢትዮጵያን በወረረች ጊዜ የአፍሪካን አሜሪካውያን ኢትዮጵያ ላይ የተደረገውን ወረራ በመቃወም እንሳተፋለን ብለው ያደረጉትን ታሪካዊ ክንውን የተመለከተና አንዷን ታሪክ ቀንጨብ አድርጎ እንደው በናሙናነት በአብነትነት የቀረበበት ታሪክ ነው እና አድማጮች እንዲከታተሉት በጥሞና እንጋብዛለን።
ወደ ዝግጅቱ።
እዚህ በምንኖርበት አሜሪካ February የጥቁር ታሪክ ማስታወሻ ወር ነው። ይህንን በማስመልከትም የሙሶሎኒ ጣሊያን ኢትዮጵያን በወረረበት ጊዜ አሜሪካ የሆነውን በማስታወስ የአሜሪካ ጥቁሮች ከኢትዮጵያ ጋር ያላቸውን ታሪካዊ ትስስር በማስታወሱ ረገድ ይህን February ን ማሰብ ያስፈልጋል። ጣሊያን ኢትዮጵያን ሊወር ምክንያት በሚፈልግበት ጊዜ ቺካጎ የኢትዮጵያ መከላከያ ግንባር የሚባል ማህበር የተሰባሰቡ አሜሪካውያን በቦስተን ብራመን ዩኒቨርሲቲ የእንግሊዝኛ አስተማሪ ፕሮፌሰር ሮበርት ሞርስ ሌቬት ድርጅቱን ወክለው ለ September 7 ኢትዮጵያን ድጋፍ ሰላማዊ ሰልፍ ለማድረግ ፈቃድ ይጠይቃሉ። የጊዜው ቺካጎ ፖሊስ አዛዥ የማያስፈልግ ረብሻና ብጥብጥ ሊያስነሳ ይችላል የሚል ምክንያት ሰጥተው ሰልፉ እንዳይደረግ ይከለከላል። ማህበሩ ቢፈቀድ ባይፈቀድ ኢትዮጵያን በመኖርና ባለመኖር መሃል ሆና እኛ ፈቃድ አላገኘንም በሚል ሰንካላ ምክንያት ሰልፋችንን መቆም የለበትም፣ ያደረጉትንም ያድርጉን፣ እንሰለፍ በሚሉና የተከለከለ ሰልፍ ብንጠራ ሰው ፈርቶ ሳይወጣ ይቀርና ኢትዮጵያ ድጋፍ የሌላት ያስመስልብናልና እንዋረዳለን፣ ይቅርብን፣ አንሰለፍ በሚሉ ሁለት ቡድኖች ተከፈለ። በመጨረሻ የመጣው ይምጣ፣ የኢትዮጵያን ጩኸት እንጩህ፣ መሰለፍ አለብን የሚሉት አሸንፈው በመጣው ሰው ሰልፍ ሊያደርጉ ይወስናሉ። እንደ ዛሬው ሰው በቀላሉ የሚገናኝበት social media በሌለበት አንድ የመጨረሻ ነጻ ጥቁር ሀገር ኢትዮጵያ ብትኖር እሷንም ፋሽስቱ ሙሶሎኒ ወሮ ባሪያ ሊያደርግ መሞከሩን እኛ የቺካጎ ጥቁሮች ዝም ብለን አናይም የሚል ለ September 7 የሚጠራ ወረቀት አባዝተው ከተማውን በእግር እየዞሩ የቻሉትን ያክል ለሕዝብ አደሉ። ምንም ሰው አይመጣም ይሆናል ብለው የሰጉት በከንቱ ነበረ። በሺዎች የሚቆጠሩ ጎዳናውን አጨናነቁት። የሚገርመው የወጡት ጥቁር አሜሪካኖች ብቻ አልነበሩም። ሰልፉ አጠገብ ከሚገኘው ቺካጎ ዩኒቨርሲቲ ነጭ ተማሪዎችም አብረው ሰልፍ ወጡ። የሰልፉ እቅድ 47ኛው መንገድና ፕሬር አቨኑ በላይ ጀምሮ ፕሬር አቨኑን በመከተል አምስተኛ መንገድ ሲደርስ የወጣው ሰው ተሰብስቦ ስለ ኢትዮጵያ ንግግር ተደርጎ ሰልፉ ሊበተን ነበረ። ነገር ግን ሰልፉ ግማሽ መንገድ ሲደርስ መንገዳቸው በ500 ፖሊስ ተዘግቶ ጠበቃቸው። ሕገወጥ ሰልፍ በሚል 500 ፖሊስ ሰልፈኛውን በያዙት ዱላ ቀጠቀጡት። በቦታው የነበረው የቺካጎ ዲፌንደር ጋዜጣ ዘጋቢ ያየውን ሲጽፍ ፖሊሶቹ በተለይ ነጮቹ ላይ ይጨክናሉ፣ ነጭ ሲሆን የጥቁር ወዳጅ በሚል ይመስላል ዱላቸው የሚያርፈው ጭንቅላት፣ ጉልበትና ክርን ላይ ነበር ብሏል። እንደ ዘገባው የዛን ቀን ከ450 ሰው በላይ ታስሯል። ቺካጎ ብቻ አይደለም፣ ኢትዮጵያ ሊወር የሚጋበዘውን ጣሊያንን የሚቃወም ኒውዮርክ September 26 ቀን ሰልፍ ለማድረግ ተፈለገ። 500 የሚሆኑ ወጣት ኮሚኒስት ሊግ አባልነት የሰልፍ ጥሪ ወረቀት በከተማው ተዟዙረው ሊያድሉ ተበተኑ። አሁንም እንደ ቺካጎ ፖሊስ ወጣቶቹን ባየበት ማባረርና መደብደብ ማሰሩን ቀጠሉበት። ፖሊሶቹ ምን ቢያደርጉ ግምቱ ከ7,000 ሰው በላይ ማዲሰን ስኩዌር ጋርደን ኢትዮጵያን ደግፎ ከመሰለፍ አላቆመውም።
የዛን ቀን በቦታው ተገኝቶ ሁኔታውን የዘገበው ጋዜጠኛ ሲጽፍ ከተሰለፉት ውስጥ ሩብ የሚሆነው ሰው ጥቁር ናቸው ብሎ ነበረ። ይህ የሚያሳየው ቢያንስ የኒውዮርክ አሊያም የአሜሪካ ሕዝብ ድጋፉ ከጣሊያን ይልቅ ለኢትዮጵያ እንደነበረ ነው። ሰልፉ ከመደምደሙ በፊት ማሳረጊያ ስቴዲየም ተሰበሰቡ። በቦታው ንግግር ካደረጉት እንደ ላንግስተን ሂውዝ የመሳሰሉ ዕውቅ ሰዎች ይገኙበታል። በነገራችን ላይ ላንግስተን ሂውዝ ማለት የታወቀው ጥቁር አሜሪካዊው ገጣሚና ደራሲ ነው። ይሄ ሰልፍ ከተደረገ ከጥቂት ጊዜ በኋላም የኢትዮጵያ ጥሪ የሚል ድርሰት ደርሰው በጋዜጦች አሳትመዋል። ብቻ ወደ ሰልፉ ልመለስና ከማዲሰን ስኩዌር ጋርደን የተነሳው ሰልፈኛ የታቀደላቸውን ጎዳና ተከትለው በከተማው ስቴዲየም ተሰባሰቡ። ስብሰባው ላይ የተለያዩ ሰዎች ንግግር አደረጉ። ከንግግሩ ቀጥሎ ትልቁ እጁ በደም የተጨማለቀ ከካርቶን የተሰራ የሙሶሎኒ ስዕል ሲሰቀል ስታዲየሙ ኡ በሚል የተቃውሞ ጩኸት ተስተጋባ። ብዙም ሳይቆይ ቡጭቅጭቅ አድርገው ቀዳደዱት። የዓለም መንግስታት ማህበር በኢትዮጵያ ላይ የደነገገውን ማዕቀብ በመቃወም ቴሌግራም ለማህበሩ ላኩ። ይሄ ሁሉ አልፎ እንደተፈራው የሙሶሎኒ ጣሊያን ኢትዮጵያን ወረረች። ዜናው እንደተሰማም በተለይ ኒውዮርክ ነዋሪ ጥቁሮች እጅግ ተቆጡ። ጣሊያን የተባለ ሃርለምን ለቆ ይውጣ፣ ዛሬ ሁላችንም ኢትዮጵያዊ ነን፣ ነጭ ጥቁርን የሚበላ ጭራቅ ነው የመሳሰሉ መፈክሮችን እያሰሙ መንገዳቸው ያገኙትን የጣሊያን ሱቆች፣ ሬስቶራንቶችን በድንጋይ እየሰባበሩ ከአንድ የጣሊያን ስጋ ቤት ደረሱ። ከሱቁ ፊት ቆመው በድንጋይ የፊት መስተዋቶቹን ሰባበሩት። ውስጥ የነበሩት ጣሊያን ሰራተኞች ቢላዋና ካራ መጥረቢያም አነሱ። ሁኔታው ከቁጥጥር ውጪ ሊሆን ሲቃረብ 50 የሚሆኑ ፖሊሶች በቦታው ደረሱና በሁለቱ መሃል ገቡ። ከዚህ በኋላ ሁኔታው በቀላሉ ማብረድ ይቻል ነበረ። አዎ፣ ነገሩ በቀላሉ ሊበርድ የነበረውን ቻልሙት ዊዝ የሚባል ፖሊስ ሽጉጡን መዞ ወደ ጥቁሮቹ እያመራ ድምፁን ከፍ አድርጎ መረበሽ መበጥበጥ አበቃ፣ አሁኑኑ ወደ መጣችሁበት ተበተኑ ብሎ ጮኸ። ነጭ ጣሊያን ጥቁር ኢትዮጵያን በመውረሩ የተናደዱት ጥቁሮች ከፊታቸው ሽጉጥ የሚያወዛውዘውን ነጭ ሲያዩ ንዴት ብስጭታቸው በአዲስ ሁኔታ ገነፈለ። አንሄድም፣ አንበተንም፣ የምታደርገውን አድርግ በማለት ባሉበት ቆሙ። ድንገት ቻርልስ ሊኖስ የሚባል የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ባንዲራ ያውለበልብ ገባ። በትዕዛዙ መናቅ የተናደደው የጣቢያው አለቃ የከበቡትን ፖሊሶች በጉልበት እንዲበትኗቸውም አዘዘ። በያዙት ዱላ ሰልፈኞቹን ቀጠቀጧቸው። ብዙዎቹ ተደብድበው ተፈነካክተው ቆሳስለው ሸሹ። የዛን ቀን ለእስር የበቃው አንድ ሰው ብቻ ነበረ፣ ቻርልስ ሊኖስ። በያዘው በባንዲራ እንጨት ፖሊስ ተማታ ነበረ ክሱ። ለነገሩ እንደው ታሰረ ተባለ እንጂ ወዲያውኑ ወደ እስር ቤት አልወሰዱትም። መጀመሪያ ሲቀጠቀጥ የፈረሰ ጭንቅላቱ የተሰበረ እጁን ለማሳከም ወደ ሐኪም ቤት ወሰዱት። የኢትዮጵያ መወረር ያስቆጣቸው ጥቁሮች ኢትዮጵያ ሄደው ለመዋጋት በየአደባባዩ መመዝገብም ያዙ። መጨረሻ ስንት ሰዎች እንደተመዘገቡ አይታወቅም። ምክንያቱም ሊመዘገብ የተሰለፈውን ሰው ብዛት ሲያዩ የአሜሪካ መንግስት ወደ ኢትዮጵያ መሄድ ከለከለ። መመዝገቡ ተቋረጠና ኢትዮጵያን የማገዝ ህልማቸውም ባጭሩ ተቀጨ። በዚያን ጊዜ የዓለም ቦክስ ሻምፒዮን ብራውን ቦምበር ወይም ቡና አይነቱ ቦምበኛ በሚል ቅጽል ስም የሚታወቀው ጆ ሉዊስ ነበረ። ጆ አላባማ ስቴት የተወለደ የጭሰኛ ልጅ ነው። ጆ ሉዊስ የገጠሙትን በመዘረር የታወቀም ቦክሰኛ ነበረ። አጋጣሚ ሆኖ ቀጥሎ የሚገጥመው የጣሊያን ኩራት የሆነ ፕሪሞ ካርኔራ የሚባል ከዛው ከጣሊያን የመጣ ቦክሰኛ ነበረ። እንዳልኩት ቡናይቱ ቦምበኛ ጆ ሉዊስ የገጠሙትን በመዘረር የታወቀ ቦክሰኛ ነው። አሁን ሊገጥመው የተዘጋጀው ጣሊያን ግን እስካሁን ከገጠሙት ለየት ያለ ግዙፍ ነው። ጆ ክብደቱ 195 ፓውንድ ሲሆን ጣሊያኑ ፕሪሞ 265 ፓውንድ ነበረ። ቁመቱ 200 ሜትር ከ10 አሊያም 6 feet 9 ኢንች ነበረ። ቦክስ ከመጀመሩ በፊት ወጣቱ ፕሪሞ ሰርከስ ውስጥ እንደ ድንቅ የታየ ነበረ። እሱም እንደ ሉዊስ በአገሩ የገጠሙትን በመዘረር የታወቀ ነበረ። ጣሊያን አገር ፕሪሞን የማያውቅ ጣሊያናዊም አልነበረም። ምስሉ ቴምብር ላይ ታትሞ ይገኛል። የአገሩ ኩራት ነበረ ቢባልም ማጋነን አይሆንም። የፋሽስት ፓርቲ ደጋፊ ከመሆኑ ሙሶሎኒ ዘወትር የወታደር ልብስም ያለብሰው ነበረ። ጆን ሊገጥም ከሀገሩ ሲነሳ የጣሊያኑ ጠቅላይ ሚኒስትር ቤኒቶ ሙሶሎኒ ቤተ መንግስት ትልቅ ግብዣ አድርጎ በክብር ወደ አሜሪካ ላከው።
ለጥቁር አሜሪካኖቹ ደግሞ ግጥሚያው በሁለቱ ስፖርተኞች መሃል የሚደረግ ውድድር መሆኑ ቀርቶ የኢትዮጵያና የጣሊያን የጥቁርና የነጭ ግጥሚያ ያደረጉት። ጋዜጦች የቦክስ መጋጠሚያ ውስጥ የኢትዮጵያንና የጣሊያንን ካርታም ይስሉ ጀመር። የግጥሚያው ዕለት ዋሽንግተን ፖስት አጼ ኃይለ ሥላሴንና ሙሶሎኒ የቦክስ ጓንቴ አድርገው ለመጋጠም ሲዘጋጁ የሚያሳይ ስዕል ስሎ ብቅ አለ። ጆ ሉዊስ በሄደበት ኢትዮጵያ ኢትዮጵያ በሚል ጩኸት የተቀበሉት ብዙ ነበሩ። ሁኔታው ከመጋነኑም የተነሳ ግጥሚያውን ያዘጋጀው ሄርትስ ወተት ካምፓኒ ግጥሚያውን መሰረዝ ፈልጎ ነበር። ነገር ግን የግጥሚያው ዝና ሊስብ የሚችለው ሰው ብዛትና ብር ያሰቡ እንዳይሰረዝ ታግለው ግጥሚያው ለ June 25 ተዘጋጀ። ግጥሚያውን ለማየት የሚፈልጉት ሰዎች የሚችል አዳራሽ ባለመኖሩ ግጥሚያው ወደ ያንኪ ስቴዲየም ተላለፈ። የዛን ቀን 65,000 ሰዎች ስታዲየሙን ሞሉት። ከዛ ውስጥ ከ15,000 በላይ የሚሆኑ ጥቁሮች ነበሩ። የመጡት ከኒውዮርክ ብቻ አልነበሩም። ከቦስተን፣ ከፊላዴልፊያ፣ ከዋሽንግተን ዲሲ፣ ከቦልቲሞር ብዙ መጥተዋል። ከቺካጎ ድረስ የሚመጡም ነበሩ። የታወቁ ጥቁሮችም የኢትዮጵያንና የጣሊያንን ግጥሚያ ለማየት መጥተዋል። ከነዚህ ውስጥ ዕውቁ ሙዚቀኛ ዱክ ኤሊንግተን፣ ቢል ቦጃንግለስ ሮቢንሰን እና የመጀመሪያው ጥቁር የ NFL አሰልጣኝ ተገኝተዋል። ድጋፉ በኢትዮጵያ ወገን ብቻ አልነበረም። ፕሪሞን ለመደገፍ ጣሊያን አሜሪካኖችም በብዛት ወጥተዋል። ከነሱ መሃል የኒውዮርክ ከንቲባ ፊዮሬሊ ላጋርዲያ፣ የኒውዮርክ ጃይንትስና የኒውዮርክ ያንኪ ቡድኖች ባለቤቶችና በጊዜው የራዲዮ ጋዜጠኛ በኋላ ቢትልሶችን ለአሜሪካ ያስተዋወቁ ዕውቁ ኤድ ሶሎቨንም ነበረ። የቲኬት ሽያጭ እንዳይጎዳ በማለትም ግጥሚያው በራዲዮ አልተላለፈም። ውጤቱን ለመስማት ከመጓጓታቸው የተነሳ ውጤቱን ቶሎ ቶሎ እናቀርባለን በማለታቸው ሳቮይ ሆቴል 20,000 ሰው መጣ። አይቀሬ ነው መቼም ግጥሚያው ተጀመረም። የጆ ሉዊስ እቅድ ዋርካ በመጥረቢያ እንደሚጥል ሆዱን መቀጥቀጥና ማድከም ነበረ። በቅጡ ሲደክም ጊዜውን ጠብቆ ማጥቃት ነበር። ምን ብቀጥን ጠጅ ነኝ አይደል የሀገራችን ተረት። ከስር ሲቀጠቅጠው ቆይቶ ስድስተኛው ዙር ላይ በቀኙ የሰነዘረው ቡጢ የፕሪሞን አግጭ አገኘና ግዙፉ ፕሪሞ ወደቀ። ስታዲየሙ ከጫፍ እስከ ጫፍ ተናጋ። 10 ሳይቆጠርበት በመነሳቱ ግጥሚያው ቀጠለ። ስታዲየሙ ኢትዮጵያ ኢትዮጵያ በሚል ጩኸት ተስተጋባ። ብዙ ሳይቆይ በዛው በስድስተኛው ዙር ፕሪሞ ድጋሚ ወደቀ። ግን አሁንም እንደ መጀመሪያው 10 ሳይቆጠርበት ተነሳ። ለሶስተኛ ጊዜ ወድቆ ቢነሳም በቅጡ መቆም ሲያቅተው ያየው ዳኛ ግጥሚያውን አስቁሞ ጆ ሉዊስ በስድስተኛ ዙር ፕሪሞን በመዘረር አሸናፊ ሆነ። የዚህ ግጥሚያና አምስተኛና ስድስተኛ ዙር ዛሬ በዩቱብ ማየት ይቻላል። ግጥሚያው እንዳበቃ ቦጃንግለስ ስልክ ፍለጋ ሮጠ። ጥቁሮች ወደሚጠብቁበት ሳቮይ ሆቴል ደውሎ ዜናውን ነገራቸው። ዜናው እንደተሰማ በዲትሮይት፣ ኒውዮርክ፣ ቦስተን፣ ዋሽንግተንና ቺካጎ ጥቁሮች መንገድ ላይ ወጥተው ጨፈሩ። በሁሉም አፍ የሚሰማው ጥቁሯ ኢትዮጵያ አሸነፈች ነበር። አዎ እንዳፋችሁ ያርግልንና ዛሬም ነገም ኢትዮጵያም ታሸንፍ። እንግዲህ ይህንን ያለፈ ታሪካችን እያስታወስን February የጥቁር አሜሪካኖች ታሪክ ወር እንደሆነም እንዘክር።
መሬት ትልበስ አረንጓዴ፣ የአገራችን መሬት ትልበስ አረንጓዴ፣ እህል በየአይነቱ ታበቅላለች ስንዴ፣ እህል በየአይነቱን ታበቅላለች ስንዴ። አምርቱ ታገሉ ወዛደር ገበሬ፣ አምርቱ ታገሉ ወዛደር ገበሬን፣ አካል አንቀሳቃሽ ለም ትሁን ሀገሬ።